በዓለም ላይ ቁጥር አንድ ተብሎ የሚጠራው የቢዝነስ መረጃዎች ቋት ስታቴሽያ እንዲህ ይላል። የመጪው ዘመን መዳረሻ ኢንተርኔት፣ የሁሉም ነገሮች መገኛም digitalization ነው። ዓለም አሁን ላይ ሁሉን ነገር እያከናወነችበት የምትገኘው ኢንተርኔት የእንቅስቃሴዎች ሁሉ ማዕከል እየሆነ መጥቷል። በዓለም ላይ በያዝነው የፈረንጆቹ 2020 ብቻ 30.7 ቢሊዮን የሚሆኑ መገልገያ መሳሪያዎች ከኢንተርኔት ጋር የተሳሰሩ ናቸው። ይህንን ወደ እኛ ሀገር ተጨባጭ ሁኔታ ስናመጣው ግን በኢንተርኔት ላይ ተመርኩዞ የሚሰራ ስራ አሁን አሁን እየተሻለ መጥቷል ይባል እንጂ እምብዛም ነው። ከተመሰረተ 126 ዓመታትን ያስቆጠረው የኢትዮ ቴሌኮምም ዘርፉን ዓለም ከደረሰበት ደረጃ ለማድረስ ጥረት እያደረግኩ እገኛለሁ ይላል። ተቋሙ ከአገልግሎቱ ተጠቃሚዎች ዘንድ በተለይም በዋጋና በአገልግሎት ጥራት ለዓመታት ጥያቄዎችን ሲያስተናግድ ቆይቷል። ዛሬ ታዲያ ተቋሙ ይህንን ጥያቄ ማዕከል አድርጎ በተለይም የብሮድባንድ የኢንተርኔት አገልግሎት ላይ የዋጋና የአገልግሎት ማሻሻያዎችን ማድረጉን ይፋ አድርጓል። ማሻሻያው ቀደም ሲል የነበረውን አካሄድ የሚቀይር እንደሆነም ተገልጿል። ለአብነትም ለግለሰብ ደንበኞች ቀደም ሲል ለ1 ሜጋባይት ፍጥነት 978 ብር ሲከፈል የነበረውን ወርሃዊ ክፍያ ወደ 499 ብር ዝቅ እንዲል አድርጓል። ይህም ከዚህ ቀደም ለጥቂቶች ብቻ የነበረውን አገልግሎት ተደራሽነቱን የሚያሰፋው ይሆናል።
ከ fixed broadband ጋር ተያይዞ የተወሰነ ደንበኞቻችን ናቸው ተጠቃሚ የሆኑት። ይህንን ግን ከኢትዮጵያ ካለው የ population ብዛት፣ ከተጠቃሚ ብዛት አንጻር በአብዛኛው ህብረተሰቡም ደንበኞቻችን ተጠቃሚ እንዲሆኑ ከማድረግ አንጻር የተደረገ ከፍተኛ ቅናሽ ነው ማለት ነው። ይህንን ስናደርግ እንግዲህ ቅናሽ ሲደረግ ደንበኞቻችን ኢንተርኔት connection በቀላሉ ወይም ደግሞ አዋጪ ለነሱ ይህን ያህል ጫና ሳይኖራቸው፣ የ price ጫና ሳይኖራቸው connected የሚሆኑበት ነው ማለት ነው።
ሌላ የማሻሻያው ማሳያም ለድርጅት ደንበኞች በወርሃዊ የብሮድባንድ ኢንተርኔት አገልግሎት ክፍያ ላይ የተደረገው ማሻሻያ ነው። በዚህም ለ1 ሜጋባይት ፍጥነት 1369 ብር ይጠየቅ የነበረው ክፍያ ወደ 709 ብር ይወርዳል እንደማለት ነው። ይህ ደግሞ ከተቋማት አገልግሎትን ለሚሹ ሁሉ ትልቅ እፎይታን ይዞ የሚመጣ ይሆናል።
ትልቅ ተስፋ ነው። ምክንያቱም ቴክኖሎጂ ላይ ስትሰራ ኢትዮ ቴሌኮምን አውጥተህ መስራት ስለማትችል ከዚህ በፊት የነበረውም speed ጥሩ አልነበረም። ነገር ግን አሁን ጥሩ speed በጥሩ ዋጋ offer አድርገዋል። በጣም ጥሩ ነገር ነው። ይሄ ቴክኖሎጂ ላይ ብዙ company ዎች እንዲሰሩ፣ እየሰሩ ያሉም ደግሞ በደንብ አስፍተው እንዲሰሩ የሚያበረታታ ይመስለኛል።
እኛ speed ኡ ነበረ ማለት ነው የሚያሳስበን። ከዚህ በፊት ታሪፉ ምክንያት ዝቅተኛውን የኢትዮ ቴሌኮም የሚያቀርበው bandwidth ነበረ ወሳሳ የሚጠቀመው። አሁን ኢትዮ ቴሌኮም በራሱ ጊዜ የሚያሻሻለው ስላለ ያ ለወሳሳ ብዙ ጥቅም ይኖረዋል ማለት ነው።
ተጠቃሚው ከ cost አኳያም ከተለያየ ነገር እየቀነሰለት ሲመጣ ብዙ ተጠቃሚዎች እኛን join ያደርጉናል እና speed ኡም ጥራቱም አገልግሎታችንም የተሻለ ይሆናል ብለን እንጠብቃለን። ዲጂታል እንትኑ ላይ platform ለሚጠቀሙ እንትኖች ብዙ ተጠቃሚ ይኖራል እና discount ኡ በጣም ትልቅ discount ነው እና ወደ digital business economy አሁን ሁሉ እየተቀየረ ስለሆነ፣ infrastructure ኣችን ሁሉ ነገር ወደዛ እየተቀየረ ስለሆነ ብዙ ተጠቃሚዎች digital business ኡን join ያደርጋሉ ብዬ አስባለሁ።
ኢትዮ ቴሌኮም ይፋ ያደረገው ማሻሻያ ዋጋ ብቻ ሳይሆን የአገልግሎት ጥራትና ፍጥነትም ቦታ እንደተሰጣቸው ያሳያል። እንደ ተቋሙ ደንበኞቼ ቢያንስ በትንሹ የ3 እጥፍ የኢንተርኔት ፍጥነት ታገኛላችሁ ብሏል። ማሻሻያውም የመሰረተ ልማት ማሻሻያዎችም እንደተካተቱበትም ተነስቷል።
የዋጋ ማሻሻያ ብቻ ሳይሆን ደግሞ የ service quality አስፈላጊ ነው። Infrastructure ላይ በደንብ መስራት ይጠበቅበታል። ኢትዮ ቴሌኮም ጥሩ ነው። ብዙ ጊዜ subscribe የተደረገውን speed ማግኘት ከባድ ነው። ያም ደግሞ የ infrastructure ችግር ነው እና በሰፊው እሱንም ይሄድበታል ብለን እናስባለን። ደግሞ የግድ ይሆናል ማለት ነው።
ቅናሽ እንደ አንድ ወሰን ነው እንጂ በአጠቃላይ ነው የ fixed broadband ማሻሻያ ያደረግነው ማለት ነው። ከዚህ ጋር ተያይዘው አንዱን የጥራት ነው በተደጋጋሚ የሚነሳ አለ። በጥራቱ የተለያዩ የማስፋፊያ ስራዎችን በዚህም ሰርተናል። የተለያዩ የእቃ በተለይ ቅድምም ሲገለጽ እንደነበረ ከመድረኩ ላይ የቆዩ ለረጅም ጊዜ አገልግሎት የሰጡ equipment ኦችን እንዲቀየሩ ተደርገዋል።
ይህ ማሻሻያ በተለይም የዲጂታል ኢኮኖሚ ጅማሬ ላይ ለምትገኘው ኢትዮጵያም ትልቅ አቅም እንደሚሆንም እሙን ነው።
ከኛም አልፎ ለሀገሪቱም ትልቅ ጥቅም ነው ያለው። ምክንያቱም እንደ IT sector ሀገራችን ትንሽ ወደ ኋላ የቀረች ነው ነበረን የሚመስለን። ያንን ደግሞ ለማሻሻል ዋነኛው ነገር ኢንተርኔትና ኔትወርክ ነበረ። ያ ነገር ማሻሻያ መደረጉ ለአገሪቱ ደግሞ ትልቅ ሚና ይኖረዋል።
የኢንተርኔት አገልግሎት በጨመረ ቁጥር በሀገሪቷ ኢኮኖሚም እያደገ ነው የሚሄደው በየትኛውም በሌሎች አገርም ጭምር ማለት ነው። ይህንን አሁንም ያመጣ ነው ሌሎች ኦፕሬተሮች ይመጣሉ ከሚል ሳይሆን ከራሳችን ከደንበኞቻችን ከያነሱት ከነበረ አንጻር ተነስተን እኛም ካደረግነው የውስጥ efficiency አንጻር የተለያዩ ወጪዎቻችን ከመቀንሰን ለደንበኞቻችን ቅናሽ ያደረግንበትና ይህንን ደግሞ በኢንተርኔት አጠቃላይ እድገት እንዲሁም ብሎም ደግሞ በሀገራችን የኢኮኖሚ እድገት የሚያመጣውን ፋይዳ በማየት ነው ማለት ነው።
በተለይም የተደረገው ማሻሻያ አንዱ ማሳያ ከአንድ በላይ ቅርንጫፍ ላላቸው ተቋማት የሚሰጠውና ኔትወርካቸውን ደህንነቱ የተጠበቀ ለማድረግ የሚጠቀሙበት የ VPN የ broadband ኢንተርኔት አገልግሎት ሌላው ማሻሻያ የተደረገበት ዘርፍ ነው። ለ1 ሜጋባይት ፍጥነት 1809 ብር የነበረው ክፍያ ወደ 499 ብር እንዲወርድ ተደርጓል። ኢትዮ ቴሌኮም ለዚህ ማሻሻያ በጥቅሉ ከ700 ሚሊዮን ብር በላይ ወጪ ማድረጉንም አስታውቋል።